እምነት መንፈሳዊውንና በሌላኛው ዓለም ያለውን በልባችን ውስጥ ወደ ነገርነት የሚለውጥ ኃይል ነው። አንድ ሰው ከኔ ጋር ይበል፣ እምነት በሉ። በሌላኛው ዓለም ያለውን፣ በመንፈሳዊ ዓለም ያለውን፣ መንፈሳዊ የሆነውን በልቤ ውስጥ ወደ ነገርነት፣ ወደ substance ማለቴ ነው፣ ወይም substantialize የሚያደርግ፣ በግሪክ እንደጻፉት hypostasis የሚባል አንድ ነገር የሚገነባበት፣ አንድ ነገር የሚሰራበት ጥሬ ሀብት ማለት ነው። ነገር እምነት ተስፋ ስለምናደርገው፣ አለ ብለን ተስፋ ስላደረግነው ነገር የሚያስረግጥ ወይም substantialize የሚያደርግ፣ ማለትም አካልና ቅርጽ በልባችን ውስጥ የሚፈጥር spiritual ወይም መንፈሳዊ ኃይል ነው። እምነት በሉ እስኪ። የማይታየውን፣ የማይጨበጠውን፣ የማይዳሰሰውን፣ በመንፈሳዊ ዓለም ውስጥ ያለውን በልቤ ውስጥ እንደሚታይ፣ እንደሚጨበጥ፣ እንደሚዳሰስ የሚያደርግ የመለኮት ኃይል ነው። አሜን ነው። ማለት መፈወስህ spiritual blessing ነው። In the heavenly places፣ በሰማያዊ ስፍራ በፈውስ ተባርከሃል፣ ተፈውሰሃል። አሜን ነው ወይ? Faith ግን በልብህ ውስጥ ልክ እንደተፈወስክ ያደርጋል። ጥያቄ እስከማይፈጠርብህ ድረስ ማለት ነው። በእጅህ እንደጨበጥከው ያደርግልሃል። አሜን ነው ወይ? ማለትም በመንፈሳዊ ዓለም ውስጥ ተፈውሻለሁ ያልከውን ነገር በልብ ውስጥ ግን ወደ ነገርነት ይቀይረዋል። ያ ነገር ደግሞ it is a base ማለት hypostasis ነው። ማለትም አንድ ነገር የሚሰራበት ንጥረ ነገር። ይሄ ወንበር የተቀመጣችሁበት ከፕላስቲክ ነገር ነው የተሰራው፣ አይደለም እንዴ? ከምንድን ነው የተሰራው? እምነት ደግሞ ፈውስህ የሚሰራበትን ነገር በልብ ውስጥ ይፈጥረዋል። ስሙ የተባረከ ይሁን። ይሄ ምስጢር የገባው ሰው በጌታ በኢየሱስ ስም ያን ያዝ፣ በኢየሱስ ስም ይፈጠርብህ። መጀመሪያ የእግዚአብሔር ቃል በልብ ውስጥ substance ይፍጠር። ምን አይነት substance? የብልጽግና substance፣ የፈውስ substance፣ የአሸናፊነት substance ይፍጠር በጌታ በኢየሱስ ስም። Faith ማለት በልብ ውስጥ የእግዚአብሔር ቃል ነገ ለሚገለጠው ነገር substance ሲሰራለት ማለት ነው። ነገር ሲያደርገው፣ እስኪ ነገር ሲያደርገው በሉ እስኪ። ለዚህ እኮ ነው የሚታዩት ነገሮች ሁሉ ከሚታየው አይደሉም ይላል። አይደለም አይደለ እንዴ? የሚታየው ዓለም ራሱ ከሚታይ ነገር አልተፈጠረም። በማን ቃል ነው የተፈጠረው? በእግዚአብሔር ቃል እንደተፈጠረ በእምነት እናስተውላለን። የእግዚአብሔር ቃል የሚታይ ማለትም material ቁስ የሆነ substance አልነበረም፣ አልነበረም። እየሰማችሁ ነው ወይ? ነገር ግን faith የሚባል force፣ እምነት የሚባል ኃይል በመንፈሳዊ ዓለምና በቁሳዊ ዓለም መካከል ድልድይ ሆኖ የሚሰራ ኃይል ነው። እየሰማችሁ ነው። Crude oil ወይም ድፍድፍ ነዳጅ ዘይት በማሽን ተጣርቶ ወደ ጋዝ ይቀየራል። ልክ እንደዚሁ ማለት ነው። Crude የሆነው በሰማያዊ ዓለም ውስጥ ያለው የእግዚአብሔር ቃል እምነት በሚባለው ተቀይሮ materialize ይሆናል። የገባው ሰው አለ ወይ? የገባው ሰው አለ? ምን ማለት ነው? ወንበር፣ የተቀመጣችሁበት ወንበር ከፕላስቲክ substance ሰዎች በፋብሪካ ሲሰሩት፣ እዛ ደግሞ እንደገና ከመረመራችሁት ሌላ substance አለ። እስከ ፎርሙላው ልትሄዱ ትችላላችሁ። ከሰራችሁት ለዚህ ወንበር መገኘት የመጀመሪያ ነገር አለ። ምን አለ? ምን አለ? ነገር አለ። Something ስም ሊኖረው ይችላል። ነገር አለ። ስለዚህ ፈውስ የእግዚአብሔርን ቃል በልብ ውስጥ ነገር ያደርገዋል። እምነት ምን ያደርገዋል? ነገ ፈውስህ ምን የሚልበት፣ የሚሰራበት ማለት ነው። በረከትህ ለመገለጥ የሚሰራበት ማለት ነው። ከዛ በኋላ ነገር ከሆነ በኋላ ቀጥሎ የሚወስደው step ምናልባት መናገር ሊሆን ይችላል። I am healed ማለት ሊሆን ይችላል። ለምን? አሁን በመንፈሳዊ ዓለም ውስጥ ያየኸው ያ ነገር፣ የተረዳኸው ነገር በልብ ውስጥ substance ሆኗል። በሰውነት በስጋ ላይ ግን ቁስ ለመሆን፣ ተጨባጭ ለመሆን፣ እየሰማችሁ ነው ወይ? ወይ መናገርህን ይፈልጋል ወይ የሆነ ነገር ማድረግህን ይፈልጋል። Already በልብ ውስጥ substance ስለሆነ፣ ማለት ፈውስህ የሚሰራበት ነገር ልብህ ላይ መጥቶ ተፈጥሯል። በረከትህ የሚሰራበት ነገር ልብህ ላይ። በድንገት የሚባረክ ሰው የለም። የሚሰራ ነገር ነው። አሜን። ስለዚህ እምነት ያስፈልጋል ማለት ነው። ማለት በመንፈሳዊ ዓለም ውስጥ ያለውን መንፈሳዊ በረከት ወደ አካላዊ፣ ወደ ዕለታዊ፣ ወደ ተግባራዊ ለማምጣት እንደ ድልድይ ምን ይፈልጋል? ምን ይፈልጋል? ያን ነገር materialize የሚያደርግ ምን ይፈልጋል? አዎ፣ ብዙዎቻችን የምንፎክረውን ያህል materialize አልሆነም። ለምን? የእግዚአብሔር ቃል የለንም። ቃሉ በልባችን ውስጥ ነው materialize faith create የሚያደርገው። Faith የሚባል force create ያደርጋል። Divine force create ያደርጋል በልባችን ውስጥ። ቃሉን እያጠናችሁ፣ እያንሰላሰላችሁ፣ እያንሰላሰላችሁ ስትሄዱ አንድ ቀን ያ ቃል በልባችሁ ውስጥ አንድ force ይፈጥራል። ያ force ምንድነው? እምነት ነው። ያ እምነት ምንድን ነው የሚያደርገው? የምታዩትን ነገር እንደማትክዱት ሁሉ ከዛ በበለጠ ሁኔታ በቃሉ የተረዳችሁትን ነገር እርግጥ ያደርግላችኋል። እንዴት እርግጠኛ ሆንክ ስትባሉ ሆንኩኝ ትላላችሁ። አሜን ነው። ስለዚህ faith በጣም ቁልፍ ነገር ነው። እምነት የልብ ሲሆን እምነት የማይታየው በረከት ወደ መታየት የሚመጣበት ድልድይ ነው። እምነት አጋዥ ኃይል አለው። አንድ ሰው ይበል፣ ቶሎ ቶሎ እንበል። እምነት በሉ እስኪ ከኔ ጋር፣ አጋዥ አለው። እምነት ምን አለው? እምነት ደግሞ ብቻውን አይሰራም። አጋዥ አለው። መታዘዝ ይባላል። ሮሜ ምዕራፍ 1 ቁጥር 5 ላይ ስታነቡ ምን ይላል? በእርሱ ስለ ስሙ በአሕዛብ ሁሉ መካከል ከእምነት የሚነሳ፣ ከሕግ የሚነሳ መታዘዝ አለ። ደግሞ ከምን የሚነሳ አለ? ከእምነት። ከሕግ የሚነሳ ምንድነው? አስርቱን ትእዛዛት ታያላችሁ፣ ላለመስረቅ፣ ላለመዋሸት፣ ላለመግደል ትሰቃያላችሁ። ከእምነት ደግሞ የሚመነጭ መታዘዝ አለ። ወንጌል የሚሰበከው በእኛ መካከል ከእምነት የሚነሳ መታዘዝ ይገኝ ዘንድ ነው። ገንዘባችሁን ስትሰጡ በሕግ ሳይሆን ከእምነት በሚመነጭ ምንድነው? መታዘዝ ነው። ማለት በመንፈስ ዓይናችሁ ያያችሁትን፣ በልባችሁ የተረዳችሁትን ትታዘዙታላችሁ። ዛሬ ተነሳና ሂደህ apply አድርግ የሚል የመንፈስ ቅዱስ ድምፅ ብትሰሙ በእምነት ተነስታችሁ ሂዳችሁ ትታዘዛላችሁ። ያን ጊዜ በረከት manifest ያደርጋል ማለት ነው። አሜን ነው። እምነት ያለ መታዘዝ አይሰራም። እምነት የሚገልጠው አንድን ነገር በመታዘዝ ነው። ቃሉ የሚላችሁን ስትታዘዙ፣ ቅድም ይቅር ተባባሉ፣ ይቅርታ አድርጉ፣ ልባችሁን አዋርዱ ብያለሁ። ስትታዘዙት እምነት ራሱን ይገልጣል። ካለዛ ግን እምነት ይቆለፋል ማለት ነው። ግልጽ ነው እያልኳችሁ ያለው። የበረከት ፍሰት አንደኛ በቀኝ በኩል የምታዩት አለ። በቀኝ በኩል በረከት በክርስቶስ ይላል። ማለትም ኤፌሶን ምዕራፍ 1 ቁጥር 3 ላይ ያለው በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ምን ያለን ይላል? የባረከን። ስለዚህ በሰማያዊ ስፍራ በማን ነው ያለው? ይሄ በማን ነው ያለው? በክርስቶስ ነው ያለው። ተባርከናል። እዛ ስፍራ ላይ በረከታችን አለ፣ ለሁሉ ነገራችን የሚሆን። እግዚአብሔር በብሉይ ኪዳን ሰማያትን ባልከፍትልህ ባላፈስልህ ያለው ለቃል ኪዳኑ ሕዝብ ማለት ነው። እስራኤል ጠል ባለበት ምድር ምን ይላል? ወይም ሰማያቱ ጠልን ምን ያደርጋሉ ይላል? ያፈሳሉ። መንፈሳዊ ሰማይ ነው። ስለዚህ we are under this heaven። ጌታ ስሙ የተባረከ ይሁን። ከዚህ የበረከት ሰማይ ስር ነው ያለነው። ጌታ ስሙ ይባረክ። እስኪ እኔ በሉ እስኪ በደንብ፣ ከበረከት ሰማይ ስር ነኝ በሉ እስኪ። ሰማያቶቼ በሉ ከኔ ጋራ በረከትን ያንጠበጥባሉ በሉ። በደንብ እመኑና ሰማያቶቼ በረከትን ያንጠባጥባሉ በሉ እስኪ። ኦ፣ እስራኤል እኮ ነው የሚለው አይደለም እንዴ? ጠል ባለበት ምድር ምን ይላል? ጠል በሚወርድበት ሰማያቱ በረከትን ምን ያደርጋሉ? ያንጠባጥባሉ። አሁን ደግሞ በዚህ ዘመን ጌታ ስሙ የተባረከ ይሁን። እኛ ወደ እስራኤል ማህበረሰብ ውስጥ በክርስቶስ ኢየሱስ ገብተናል። የኛ ሰማይ በረከትን ያንጠባጥባል። ያ ሰማይ በክርስቶስ የሆነ ሰማይ ነው። ግን በረከቱ እንዴት ነው የሚንጠባጠበው? በኢየሱስ ስም ዛሬ እሱ ይውረድ። ቅድም እንዳልኩት በእምነት መታዘዝ፣ ቀስቱ ይታያችኋል አይደል? Green ኑ ላይ አንተ ይላል። እኔ ምድር ላይ ነው ያለሁት። Under this heaven፣ በዚህ የበረከት ሰማይ ስር አለሁ። ነገር ግን በክርስቶስ የሆነው በረከት ወደ እኔ ወርዶ እኔ ጋ የሚመጣበት ቻናል አለ። በእግዚአብሔር ቃል ብርሃን በእኔ ውስጥ በሚፈጠር እምነት በረከት ቀጥታ ወደ ነገሬ ሳይሆን የሚሄደው ወደ ማን ነው የሚመጣው? በደንብ ስሙኝ። ቀጥታ ወደ ነገሬ ሳይሆን የሚሄደው ወደ ማን ነው የሚመጣው? ብዙዎቻችሁ በቤቴ ላይ ቃል ተናገር፣ በስራዬ ላይ ቃል ተናገር፣ ጥሩ ነው። ነገር ግን እናንተው ራሳችሁ ባለፈው ምን ብያለሁ? እዚህ አይመስለኝም። Hot spot መሆን ትችላላችሁ። ያኛው ዋና ዋና፣ ጌታ ስሙ የተባረከ ይሁን፣ ያኛው ዋና provider ነው ክርስቶስ፣ ጌታ ስሙ ይባረክ። በምሳሌ ልንገራችሁ። ለምሳሌ ቴሌኮሙኒኬሽን እዚህ ሀገር ዋና provider ነው፣ የ network provider ነው። አይደለም? አይደለም? Service provider ይባላል። SP service provider ነው። ዋናው ቋቱ ያለው ማን ጋ ነው? ቴሌ ነው። ቴሌም በእርግጥ ሌላ ጋር connected ነው። ግን እንደዚሁ እዚሁ እንውሰደውና ከዛ እናንተ ቴሌ ጋ ያው ገዝታችሁ ነው፣ ኢንተርኔት service ካመጣችሁ በኋላ ሞባይላችሁ ላይ ካለ ወደ ሌላ ሞባይል share ማድረግ ትችላላችሁ። Share ለማድረግ ግን የእናንተን ሞባይል hotspot ላይ ታደርጉታላችሁ። እየሰማችሁ ነው ወይ? ወደ እናንተ ነው መጀመሪያ የሚመጣው። ስለዚህ በረከትም እንደዚህ ነው። ወደ ስራ ከመሄዱ በፊት፣ ወደ ልጆች ከመሄዱ በፊት፣ ያንተ ወደ ሆነው ነገር ከመሄዱ በፊት በረከት መጀመሪያ connected መሆን ያለበት አንተ ጋ ነው። አድራሻው መሆን ያለበት አንተ ጋ ነው። ከዛ በኋላ ለሌሎች share ታደርገዋለህ። በዋይፋይ በሉት እስኪ። ነው የላችሁም እንዴ? እዚህ ዘመኑ ላይ በዋይፋይ በሉ እስኪ። እጅ በመጫን፣ በመናገር፣ በተለያየ መንገድ አንተ ጋር በእምነት broadband service connected ሆነሃል። እንደ እምነት መጠን ከክርስቶስ ወደ አንተ ይፈሳል። የፈሰሰውን ከፈለክ ደግሞ በዋይፋይ። እናንተ ግን ለምንድን ነው በዋይፋይ የምትፈልጉት? ለምንድን ነው መስጠት ስትችሉ በዋይፋይ ለመቀበል ለምንድን ነው የምትፈልጉት? እናንተው እኮ ራሳችሁ hotspot መሆን ትችላላችሁ። ልክ እኮ ማርቆስ ወንጌል ምዕራፍ 16 እንደተጻፈው ቁጥር 17 ላይ በእኔ የሚያምን፣ እስኪ እኔ በሱ የማምን በሉ እስኪ። በእኔ ምን የሚል ነው ያለው? የሚያምን እጆቹን በድውያን ላይ ይጭናል፣ ፈውስን ያሸጋግራል፣ ጤንነትን ያሸጋግራል፣ በረከትን ያሸጋግራል። ለምን? አሁን ምድር ላይ ያለ ከዋናው server ጋር connected የሆነ hotspot ነው። በኢየሱስ ስም የሚያምን ሰው ወደ ሌላ በረከትን ያሸጋግራል። በረከት መጀመሪያ ወደ አንተ መምጣት አለበት። ይሄ ያንተ ልብ ነው። አንተ የሚለው ያንተ ልብ ነው። በእምነት አማካኝነት እግዚአብሔር በቃሉ የተናገረው ወደ ልብህ መጥቶ deposited ይሆናል። አንተም ደግሞ በእምነት መታዘዝ ታወጣዋለህ ማለት ነው። ያን ጊዜ ወደ ነገር ይፈሳል። የበረከት ፍሰት። አለዛ ግን ያ potential ብቻ ነው። ለምሳሌ ቴሌ ላይ 1 terabyte አይነት የሚያስተላልፍ አቅም ቢኖር ወደ ቤታችን እስካላስገባነው ድረስ አገራችን እኮ በኢንተርኔት በጣም blessed ነች፣ በአገራችን ኢንተርኔት አለ እያልን ብናወራ እቤቴ እስካልመጣ ድረስ ተጠቃሚ አይደለሁም። በክርስቶስ ኢየሱስ በሰማያዊ ስፍራ ተባርኬያለሁ፣ ተባርኬያለሁ እያልን በእግዚአብሔር ቃል ቻናልነት ወደ ልባችን የእግዚአብሔር በረከት የተሸከመው ቃል መጥቶ connect ካላደረገን ወሬ ብቻ ነው የሚሆነው፣ potential ብቻ ነው። ያልተባረከ ሰው የለም። ሰው የተባለ ሁሉ በ in Christ ተባርኳል። የራሱ ማድረግ ነው የሚቀረው። ኢየሱስ ሰው የሆነው ለሰው ሁሉ ነው። ሰው የተባለ ሁሉ በመንፈሳዊ ዓለም በሰማያዊ ስፍራ ተባርኳል። Personalize ማድረግ፣ የግሉ ማድረግ ነው የሚቀረው። እንዲያደርግ እምነት በሉ እስኪ። አንተ የሚል አለ። ካንተ ደግሞ ሁለት ነገሮች አሉ። ይሄ በጣም ቁልፍ ነገር ነው። ከላይ ያለውን ነገር ወደ አንተ የምታፈስበት ነገር በጣም አስፈላጊ ነው። በእምነት መታዘዝ። ለምሳሌ አስራትን ስትሰጥ የእምነት መታዘዝ ነው። በክርስቶስ ኢየሱስ በሰማያዊ ስፍራ ያለ በረከት ለአይሁድ በክርስቶስ አይደለም፣ በያህዌ የነበረ በረከት ይፈስላቸው ነበር። አሁን ለአይሁድ የሆነው ደግሞ ለእኛ በክርስቶስ ሆኖልናል። አሜን ነው ወይ? አሜን ነው ወይ? ስለዚህ በክርስቶስ የሆነው የ financial blessing በስራ ላይ እንዲመጣ የእምነት መታዘዝ ያስፈልጋል። የእምነት መታዘዝ፣ ድሮ በሕግ ይታዘዙት የነበረውን አንተ በእምነት ታዘዘው። በእምነት ስትታዘዝ፣ በእምነት አስራትን ስትሰጥ የሰማይ መስኮት ይከፈትልሃል። የሰማይ መስኮት ሲከፈት የሚወርደው መቶ መቶ ዶላር አይደለም። የሚወርደው መንፈሳዊ በረከት ነው የሚወርደው። አንተን energize የሚያደርግ ነው የሚወርደው። በርህን የሚከፍት ነው የሚወርደው። ተጽዕኖ በስራህ ላይ የሚያወርድ ማታየው invisible የሆነ power ነው የሚወርደው። አሜን ነው ወይ? ነገ ፍሬ በስራ ላይ እንድታፈራ የሚያደርግ ይወርዳል። አንድ ምሳሌ ነው፣ ተጨባጭ ስለሆነ የምነግራችሁ። ሌሎች አሉ። ለምሳሌ እኔ አገልጋይ ነኝ። ዛሬ የተቀበልኩትን አምጥቼ ሰጠኋችሁ። እየታዘዝኩ ነው። እየሰማችሁ ነው። It is one way ለበረከቴ ማለት ነው። Even financially ለመባረክ then በእምነት የሆነው መታዘዝ የእግዚአብሔርን በረከት ከሰማያዊ ዓለም ወደ ማን ያመጣዋል? ወደ እኔ ያመጣዋል። እስኪ ወደ እኔ በሉ እስኪ። አሁን ዑደቱ ላይ ነው ችግሩ።
አሁን ላይ ይታያችኋል። የዘላለም ርስት ይላል አይደለ? ይታያችኋል። የዘላለም ምንህ ነው የሚለው? ርስትህ። የዘላለም ይኸው ይሄ ሁለቱም በረከት ነው። አንደኛው በክርስቶስ የሆነ ነው፣ እጅግ ትልቅ ነው። 100% ካወረድከው በኋላ 50% ለጊዜያዊ ነገርህ፣ 50% ለዘላለም ርስት ማዋል ትችላለህ። እየሰማችሁ ነው ወይ? በደንብ የገባህ እንደነ ጳውሎስ የተረዳህ ከሆንክ ደግሞ ምናልባት 90% ለዘላለም ርስትህ፣ 10% ለጊዜያዊ ኑሮ። ግን የጊዜያዊ ኑሮህንም ደግሞ ሙሉ በሙሉ እኔ ብሞትም ብኖርም የማን ነኝ? የጌታ ነኝ። መኖሬም መሞቴም ለማን ነው? ለእግዚአብሔር ነው። አሁን እኔ ሕያው ሆኜ ምን አልልም፣ ክርስቶስ ግን በእኔ ምን ይላል? ይኖራል ካልክ መልበስህም መጠጣትህም ማግባትህም ለእግዚአብሔር ክብር መልሶ የሚውል ከሆነ፣ እየሰማችሁ ነው ወይ? የግልህ መጠቀሚያ ካልሆነ እንደገና ያ በረከት ወደ አንተ ይመለሳል። ወደ ማን ይመለሳል? ወደ ማን ይመለሳል? ወደ ማን ይመለሳል? አንተ ደግሞ ወደ ሰማይ ታሻግረዋለህ ማለት ነው። ምን ማለቴ ነው? ለምሳሌ ጥሩ የሆነች ታዛዥ ሚስት ከሰማይ በረከት ወርዶ በአንተ በኩል አገባ። ለራስህ ነው የምትጠቀመው፣ enjoy ነው የምታደርገው። ግን የዚች እችን ሚስትህን ግን ለእግዚአብሔር መንግስት እሷም አንተም ራስህን ስትለይ ተቀብለሃል፣ ያንተ ናት። ተመልሳ ግን ለአንተ ትሰጥሃለች። ስትሰጥህ አንተ ለእግዚአብሔር መንግስት መልሰህ ትሰጣለህ። እያያችሁ ነው ወይ ቀስቱን? ካንተ ወደ ማን ነው የሚለው? የዘላለም ርስት። ለዚህ ነው በስጋው የሚዘራ ከስጋው መበስበስን ምን ይላል? ያጭዳል። ምን ማለት ነው? እዚህ ጋር አንተ ጋር የመጣውን ነገር ሁሉ ለጊዜያዊ ደስታህና ጥቅምህ ብቻ፣ ጊዜያዊ ነገርህ የሚለው ነገር ላይ ብቻ ካዋልከው ከዛ የሚነሳ የለም። በዘላለም ርስትህ የምታገኘው ምንም ነገር የለም። እየሰማችሁ ነው ወይ? የዘላለም ርስት ላይ ምን ታገኛለህ? ምንም አታገኝም። አገባህ ተብሎ አትሸለምም። ለበስክ ተብሎ አትሸለምም። እየሰማችሁ ነው ወይ? ኦ ምድር ላይ ምን አይነት የሚያምር ቪላ ቤት ነበረ ተብሎ ሰማይ ስትሄድ በእምነት እኮ ነው የሰራኸው ያን ቪላ ቤት ተብሎ በእምነት ነው የሰራኸው። በረከትን ከላይ አውርደህ ነው የሰራኸው። መንዝረህ ነው የሰራኸው። ግን የሰራኸውን ነገር የተጠቀምክበት ለምድራዊ ማለትም ለስጋዊ ምቾትህና ምኞትህ ብቻ ነው። ለስጋዊ interest ህ ብቻ ነው የተጠቀምክበት። ስለዚህ expire አደረገ፣ ተጠቀምክበት፣ አበቃ። እየሰማችሁ ነው ወይ? ነገር ግን እግዚአብሔር ቀባህ ባለጸጋ ለመሆን፣ ለስኬት ቀባህ፣ ተቀባህ። ስለዚህ አንተ ጋር በረከት መጣ፣ የምትሰራ ሁሉ ተከናወነልህ። የተከናወነልህን ነገር ግን ለእግዚአብሔር መንግስት ስራ አዋልከው። ያን ጊዜ እንደገና ወደ ሰማይ transfer አደረከው። እየሰማችሁ ነው ወይ? አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 17 የሚናገረው ይሄን ነው። ወደ ሰማይ transfer አደረከው። ሰማይ ስትሄድ በረከት በክርስቶስ የሚለው አገር ውስጥ አይደለም የምትገባው። አንተ በእምነት ወደ ምድር አውርደኸው ወደ ሰማይ ያሻገርከው ውስጥ ነው የምትገባው። Hello፣ እየሰማችሁ ነው ወይ? እዚህ ምድር ሆነህ የሰራኸው ቤት ነው እንጂ የምትገባው በክርስቶስ ኢየሱስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ተባርኬያለሁ ሄጄ ልገባ አትገባም። እየሰማችሁ ነው ወይ? Spiritual የሆነ substance ተሰጥቶሃል። You can make it። ሰማያዊ ርስትህን ማስዋብ ትችላለህ፣ ማበልጸግ ትችላለህ። እየሰማችሁ ነው ወይ? ማበልጸግ ትችላለህ። ወደዛ transfer ማድረግ ትችላለህ። ከላይ ነው ያመጣኸው። ቀጥታ ወደዚህ አይሸጋገርም፣ ከዛ ወደዚህ አይሄድም። ዑደት አለው። ከላይ ወደ አንተ ይመጣል፣ ካንተ ወደ ሰማያዊ ርስትህ ይሄዳል። ለዚህ ነው በሰማይ ሀብት እንዳላችሁ አውቃችሁ በምድር መቀማት እንደሚገባ ነገር አልቆጠራችሁትም። እናንተም እንደ ኢየሱስ ክርስቶስ ለምን በሰማይ ርስት እንደሚቀርላችሁ ምን ብሏችኋል? ገብቷችኋል። ይሄ እንግዲህ የምርጫ ጉዳይ ነው። አንድ ሰው እዚህ ምድር ላይ actually ለምሳሌ እንደ አገልጋይ እኔ በጀት እየሄድኩ ባገለግል ጀት luxury ነው። ግን ያን luxury ለማን ክብር እያዋልኩት ነው? ያን luxury የመጣው ደግሞ በሰማያዊ ስፍራ በክርስቶስ ኢየሱስ ምን ከማለት የተነሳ ነው? ያ በረከት ወደ እኔ ምን ስላለ ነው? ስለወረደ ነው። ወረደ። ነገር ግን ሄጄ ልዝናና ሳይሆን ሄጄ ላገልግል ካልኩ በ luxury heaven ሀብት እያከማቸው ነው ማለት ነው። አሜን ነው ወይ? አሜን ነው። ዛሬ የሚገባው ሰው ነው እዚህ ቤት ያለው ማለት ነው። ይህ ነው 3 ሳምንት እምቢ ያለኝ ይሄን ማስተማር። ዛሬ somebody ልቡ የተከፈተ ሰው እዚህ ቤት መጥቷል ማለት ነው። የገባው ሰው አለ ወይ ከኔ ጋራ? የገባው ሰው አለ ወይ? አትርሱት፣ ይሄን ነገር አትርሱት።
ለስጋዊ ፍላጎትህ የምታውለው አለ። ግን ለስጋዊ ፍላጎትህ የምታውለውን ማለትም ስጋህን ደግሞ ለእግዚአብሔር ማለት ነው። ጊዜህን ለእግዚአብሔር፣ luxury life ህን ለእግዚአብሔር መስዋዕት አድርገህ ስትሰጠው ይመለስልሃል ወደ አንተ፣ አንተም ወደ ሰማይ ታስተላልፈዋለህ። ሄዶ አይከስርም ማለት ነው፣ አይበሰብስም። በስጋህ ላይ አይደለም የዘራኸው፣ የዘራኸው በመንፈስህ ላይ ነው የዘራኸው። በሰማያዊ ርስት ላይ እየዘራህ ነው ያለው። ሰማያዊ ርስት ላይ something transfer እያደረክ ነው ያለው። ብዙ ሰው ይሸወዳል። በክርስቶስ ኢየሱስ በሰማያዊ ስፍራ ተባርኬያለሁ፣ ምንም እዚህ ምድር ምንም ባይኖረኝ ሰማይ ያገኛለሁ። ኧረ brother፣ አውርድና ይኑርህ፣ transfer አድርግ። በአንተ በኩል ነው ወደዚህኛው area የሚመላለሰው። አሜን ነው ወይ? አሜን ነው ወይ? ጢሞቴዎስን ማን ያነብልኝ? አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 17 እስከ 19 እናነብና ወደ ጸሎት እንሄዳለን። ጨርሳለሁ ከጊዜያችሁ አንጻር። 6:17። ኢየሱስ ጌታ ነው። ዛሬ ይሄን life እንጀምረው። ትጀምሩታላችሁ ወይ? በቃ አንድ ነገር ወደ ህይወታችሁ ሲመጣ እምነታችሁን፣ ይሄ ማለት ምንድነው? Total life ኣችን ለጌታ ክብር መኖር እንችላለን። Still መኪና እየነዳችሁ፣ በሚያምር ቤት ውስጥ እየኖራችሁ ያ ነገር ለእግዚአብሔር ክብር እንዲኖር ማድረግ ትችላላችሁ። ገንዘባችሁን ለድሆች በመስጠት፣ ለእግዚአብሔር መንግስት ወንጌል በመስጠት፣ እየሰማችሁ ነው። ጊዜያችሁን በመስጠት ከሰማይ ማምጣት አለባችሁ። በመጀመሪያ ደረጃ ማውረድ አለብን። ቅባት፣ anointing፣ በማንም ላይ አትፍረዱ። It's his choice። አንድ ሰው በሰማያዊ ስፍራ ተባርኳል፣ በእምነት አወረደው። ከዛ classical እና material ለሆነ ነገሩ ከተጠቀመው it's up to him፣ የራሱ ምርጫ ነው። ምንም ማድረግ አይቻልም። እየሰማችሁ ነው ወይ? አንድ ሰው በተቀባበት ቅባት የስጋዊ ፍላጎትና መሻቱን መሙላት ይችላል፣ መብቱ ነው። እኛ ምን አገባን እዛ ውስጥ? የራሳችን ግን ምርጫ የምርጫ ጉዳይ ነው። የምን ጉዳይ ነው? የምን ጉዳይ ነው? አንድ ሰው በገንዘብ ተባረከ፣ መብቱ ነው። እግዚአብሔር ሰጠው። በቃ አመነ፣ በቃሉ አመነ፣ በእምነት ታዘዘ፣ በረከት ከሰማይ ወደ ህይወቱ ወረደ። ከዛ በኋላ ምንድን ነው የሚያደርገው? የእሱ ምርጫ ነው።